ትጂ የአቤል አዲሷ ሰራተኛ kitchen ሆና እያለቀሰች እያለ እናም የአቤል እናት ወይዘሮ ሀገሬ ስትሄድ እያለቀሰች ነበር። ልጄ ምን ሆነሽ ነው? ምን ነው በሰላም ነው ወይ ትላታለች። አይ ደህና ነኝ እናቴ በሰላም ነው ትላለች። እናም በምን ምክንያት እንደምታለቅስና ምን እንደተፈጠረ እንዲሁም ደግሞ ሰላም በጣም ከባድ ሰው እንደሆነች እና ግን ደግሞ እንደምትችላት ትነግራታለች። አይ እኔ እናቴ ነች እዚህ ሁሉ ነገር የገባሁትኝ እናቴን ለማሳከም ነው ትላለች። እስኪ ልጄ ቀስ ብለሽ ተረጋግተሽ ንገሪኝ እናትሽ ምን ሆኖብሽ ነው ትላለች። እናቴ አረብ ሀገር ነበረች። እናም እኔ ግን ይህን ሁሉ ጉድ አላቅም ነበር። እናቴ መስታወት ስታጸዳ ከፎቅ ላይ ወድቃ እግሯ እንዳለ ተቆራርጧል፣ እንዳለ ተሰባብራለች፣ በመስታወት ተቆራርጣለች። እናም እሷም ከአረብ ሀገር ልትመጣ ነው ሲባል እኔም በጣም ደስ ብሎኝ የመጣችውን ግን በዊልቸር ነበረ። በጣም አዘንኩኝ። እኔ ደግሞ እንደዚህ አልጠበቅኩም። እናቴ መራመድም ሆነ መንቀሳቀስ አትችልም። በጣም አዘንኩኝ። ይሄ ነገርን አይደለም የጠበኩትኝ። እናቴ በስርዓት ሻንጣዋን እየጎተተች ትመጣለች ብዬ ነበረ። እንደ ማንኛውም ኢትዮጵያዊ ስራውን ሰርቶ በሚመለስበት ሰዓት ልክ እንደዛ ነበር ስጠብቃ የነበረው። ግን ደግሞ የኔ እናት እንደዛ አልነበረም። በሽተኛ ሆና ነበር የመጣች። እናም ግዴታ እሷን ለማሳከም ደግሞ ዝቅ ብዬ መስራት አለብኝ። ይህን ስራ እየሰራው ነው። ለዛ ነው ማምዬ የማለቅሰው በራሴው በድሌው ነው። በቃ በጣም ናዘነችው። እናም ወይ ወይ አይዞሽ ልጄ፣ የኔ ልጅ አይዞሽ፣ በቃ ጠንከር በይ፣ ያጋጥማል፣ እናትሽም ይሻላቸዋል፣ ፈጣሪ ይማርልሽ ትላለች። አሜን አሜን ትልና እሺ እና ታዲያ እንዴት ነው ስራውንስ እየለመድሽው ነው ብላም ትጠይቃታለች። አዎ እየጠየቅኩት ነው፣ ግን ደግሞ የሰላም ጸባይ ፍጹም የሰውነት ጸባይ ልክ እንደ ሰው አይደለችም። ቆይ ግን ለምንድን ነው እንደዚህ የሆነችው ብላም ትጠይቃታለች። አይ ልጄ እንግዲህ የሰው ልጅ ተፈጥሮውን በምን ታስትያለሽ? በጣም ከባድ ነው። ምክንያቱም ሰላም ማለት እንዲሁ ነች። በቃ ሁሌም አንድ አይነት ነች፣ ትጮዋለች፣ መጥፎ መጥፎ ነገሮችን ትናገራለች። ታዲያ አንቺ በዛ ሰዓት እንዳይከፋሽ ናቅ አድርገሽ ነገሮችን ሁሉ ታየው። በቃ በአጠቃላይ በንቀት እለፊያትኝ። አይዞሽ ልጄ እንዳትከፊ፣ እሷ በምትናገርሽ ነገር ምንም እንዳይመስልሽ። እኔማ ምን አማራጭ አለኝ ብለው ነው ማምዬ፣ እኔ ግዴታዬ ነው። ምንም ብትል እኮ እየሰራው ነው እንጂ ሰላም እኮ የሰውነት ጸባይ የላትም፣ እንደ ሰውም ሰውን አታይም። እሺ ችግር የለውም እኔ እንኳን ይሁን፣ ግን ደግሞ ማምዬ እርስዎን እንዴት ነው ቆይ ግን የባሏን እናት እንደዚህ ከፍ ዝቅ አድርጋ የምታየው? በተለይ ደግሞ እቺ መቅዲም በጣም ከባድ ትሆነች። ምንም እንኳን ማድረግን ሳላውቅ ግን ደግሞ የምትናገረኝ ነገር በጣም ከባድ ነው ትላለች። እናም መቅዲም አሁን ላይ በጣም ጥምት አድርጋ የያዘቻትኝ ሰራተኛዋን እስቄን የራሷ ለማድረግ ነው። እሷም መቅዲም እዚህ ቤትም የመጣችው ከእስቄ ጋር ግንኙነቴን አጠብቃለሁ በማለት ነበር። ለብዙ ዓመት እስቄን ፍቅረኛዋ ለማድረግ መቅዲ የለፋችው ግን ደግሞ እሱ አንድ ቀንም ስለ ፍቅር አስቦ እንደማያውቅ እና እንዲሁም ደግሞ ልክ እንደ እህቱ ብዙ ጊዜ እንደሚያማክራት በተለይ ለሚያፈቅራት ስለ ጽናት ሁሌም ይነግራታል። እናም ጽናት ጥላኝ ሄደች፣ ግን ደግሞ አንድ ቀን ትመጣለች እጠብቃታለሁ ሲላት ነበረ። እሷም በቃ አንተ ምን ሆነህ ነው? እስኪ ራስህን እየው ዞር ዞር ብለህ ሌላ፣ ምክንያቱም ደግሞ ሌላ ነገር እሷ እኮ ጥላ ሄዳለች። እንዴት አንተ ግን ጥላ ሄደችን ሰው እንዴት እንደዚህ ትሆናለህ? እሷ እኮ እኔ ሌላ ህይወት ሌላ ነገር ጀምራ ነው የሚሆን ብላ ትለዋለች። ይኸውልሽ መቅዲ ሁለተኛ እንደዚህ እንዳትዪ፣ ይኸውልሽ እንዳልጣላሽ፣ በቃ የምወድሽ እንዳልጣላሽ፣ ይኸውልሽ ጽናት የኔና የኔ ብቻ ነች። እኔም ደግሞ ከጽናት ተለይቼ መኖር አልችልም ይላታል። አይደለም እስቄ ይኸውልህ አንድ ሰው እኮ ሲፈልግህ እንጂ እኮ ጥሎ ሄደን ሰው መጠበቅ እኮ ይሄ እኮ ከንቱ ነው። ምክንያቱም ደግሞ እሷ የራሷ የሆነ life የራሷ የሆነ ህይወት ጀምራ ሊሆን ይችላል ትለዋለች። እስቄም እንደዚህ ስለተናገረችው በጣም ይበሳጭና ተይ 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 ሁለተኛ እንደዚህ እንዳትይ በማለትም ይናገራታል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬ መጥቻላችኋለሁ በአዲስ ቪዲዮ። እናቱን ሰራተኛ ያደረገው አቤል መጨረሻ ይዤላችሁ መጥቻለሁ። ሰላም አሁን ላይ በጣም ብዙ ነገር እያደረገች ነው። በተለይ ደግሞ በሰራተኛዋ ያላት ጥላቻ እንዲሁም በተለይ የአቤል እናት ወይዘሮ ሀገሬም ጭምር እዚህ ቤት እንድትወጣና እንዲሁም ደግሞ የራሷን ህይወት እንድትኖር ትፈልጋለች። ምክንያቱም ወይዘሮ ሀገሬ እናት ነኝ ብላ ከመጣች ጀምራ ሰላም በጣም ተናዳለች። ምክንያቱም ደግሞ አቤል እስከ ዛሬ ምንም ሳይኖረው ሰው አልቀረበውም ነበር። አሁን ደግሞ አቤል ገንዘብ እያገኘ ነው፣ ብርም አለው። ስለዚህ ይህም ብርና ገንዘቡን አይተው ነው እንጂ የመጡት እናትና ልጅ ብለው እስከ ዛሬ ታዲያ የት ነበሩ? ስለዚህ እነዚህን ሰዎች ከህይወታችን ማስወጣት አለብን። እናም እኔና አቤል ብቻ ነን መኖር የሚገባን ብላም ታስባለች። አቤልም እናቱን በስንት ዓመት ስላገኛትኝ ደስተኛ ሆኖ ከእናቱና ከወንድሙ ጋር አብሮ መኖርን እንጂ መለየትን በፍጹም አይመርጥም። እናም እሷም ግን ደግሞ በተደጋጋሚ አቤልን እዚህ ቤት እንዲወጡና እንዲሁም ደግሞ ሌላ የተሻለ ቤት ተከራይተው መኖር እንደሚችሉም ትነግረዋለች። እሱም ደግሞ ይህን ማድረግ አልችልም፣ ይኸውልሽ ስንት ዓመት ሙሉ እናቴ ጠፋች ብዬ ሳለቅስ ስለፋ ብዙ ነገር ሳረግ ነበረ። አሁን ግን ደግሞ እንደምሰማው ከሆነ እናቴ በአካል አለች፣ በህይወት አለች። እናም እኔም ላገኛት እንደሆነ ተሰምቶኛል። ስለዚህ ሌላ ነገር አይደለም ትላለች። እሺ ችግር የለውም እንደዛ ከሆነ ታዲያ እሺ እኔ እናንተ መቼ ነው ቆይ የባልና የሚስት ጊዜ ማሳለፍ የምንችለው? ቆይ እዚህ ተሰብስበው ምንድን ነው የእርዳታ ድርጅት ነህ እንዲ አንተ ትለዋለች። ሰላም ለምትናገሪው ቃላቶች እየመረጥሽ እኔ እናቴና ወንድሜ ጋር ነው የምኖረው ነው እንጂ አልኩኝ ሌላ የውጭ ሰው አላመጣውም። ደግሞ አንቺም ምንሽን የሚነኩሽ ነገር የለም። ቆይ እኔ የምልሽ ምንድን ነው ግን የሚያገናኛችሁ ከእናቴ ጋር ያለች ነገር ምንድን ነው ብሎም ይጠይቃታል። ሰላምም ምክንያቷን ሳትናገር ግን ደግሞ እዚህ ቤት አብረው መኖር እንደማይችሉም ትነግረዋለች። እንግዳውስ እናቴ ማስወጣት አልችልም፣ ከፈለግሽ አንቺው ራስሽ መውጣት ትችያለሽ ይላታል። በዚህ ሰዓት ነበር ጦርነቱ የተከፈተው። እንዴት ነው ቆይ እኔ ሰላምን ውጭ የሚለኝ?